ቤተሰብ፣ የምወዳችሁ የማከብራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? Subscribe፣ like፣ share እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ ስለምትሰጡኝ አስተያየት በጣም ነው የምወዳችሁ ማለት ነው። እና የኔ እህት ፈገግታሽ ራሱ በጣም ነው ደስ የሚለን፣ live ላይ ስትገቢ ምናምን የምትልኝ እህቶች በጣም ነው የማመሰግነው። እና ሰው ደስተኛ ለመሆን ምክንያት ማለት ደስተኛ ለመሆን እኛ አንዳንድ ጊዜ ማለት ነው ሌላ ሰው ጋር ነው የምንፈልገው ደስታችንን አይደለም፣ ሌላ ሰው ጋር ነው የምንፈልገው። ወይ ደግሞ ፍቅረኛ ካላችሁ እዛ ሰውዬ ጋር ነው የምትፈልጉት፣ ወይ ከቤተሰብ ነው የምትፈልጉት፣ ወይ ደግሞ ሰው የሆነ ነገር በቃ ደስ ያለ ንግግር ከተናገራችሁ ደስታችሁን እዛ ሰው ጋር ነው የምታስቀምጡት። እና የደስታችሁን ቁልፍ ሰው ጋር ካስቀመጣችሁ መቼም አትደሰቱም፣ መቼም አትደሰቱም። እኔ እውነት ለመናገር ከሆነ ማለት ደስተኛ ነኝ፣ እግዚአብሔር ይመስገን። ለምን እንደሆነ ታውቃላችሁ? ካልተሰጠኝ በላይ የተሰጠኝን እቆጥራለሁ እና አምላኬን በጣም አመሰግናለሁ። በጣም ነው የማመሰግነው። ብዙ ጎደሎ እኮ አለብኝ። ሰርቼ ላይሳካልኝ ይችላል። ሰርቼ የሆነ ሰርታችሁ ለፍታችሁ የሆነ ነገር ላይኖራችሁ ይችላል። ያ ነገር ግን እኔ እንዳልደሰት አያደርገኝም። ያልሞላው የጎደለብኝ ነገር እኔ እንዳልደሰት አያደርገኝም። የሚያስደስተኝ እግዚአብሔር ነው። በዛ በተረፈ ደግሞ ቤተሰቦቼ ሰላም ናቸው፣ እግዚአብሔር ይመስገን። እግዚአብሔር ጥበቃ አብዝቶልን ማለት ነው አይደለም። ሰው የሚኖረው በራሱ ኃይል በራሱ አይደለም። በተከበበ ከተማ ላይ በሰላም የሚያኖራችሁ እግዚአብሔር ነው። ማለት በተከበበ ከተማ በጣም በብዙ ነገር የሰው ልጅ ይከበባል፣ በፍራቻ ይከበባል፣ ነገ ምን እሆናለሁ ይከበባል። በብዙ ነገር ሰው ተከቦ ነው ያለው ማለት ነው፣ በፍርሃት። እና በዛ ውስጥ የሚያኖረው ግን እግዚአብሔር ነው። እግዚአብሔር አኑሮኝ ትላንትናን አሳልፎኝ ያለፍኩትን ሕይወት አስረስቶኝ እግዚአብሔር እንደገና ከትላንትና የተሻለ ሕይወት ዛሬ ሰጥቶኝ እስካኖረኝ ድረስ የማልደሰትበት የማልስቅበት ምክንያት የለም። እና እህቶቼ ደስታችሁን ሰው ጋር አታስቀምጡ። የደስታችሁን ቁልፍ ሰው ጋር አታስቀምጡ። አንዳንዴ አንድ ሰው ከወደድን ማለት ነው ያ ሰው ሰላም ካላለን ጠዋት ተነስቶ ቀናችን ይበላሻል። ምን አድርጌው ነው ምናምን ትላላችሁ። አብዛኛው እህቶች ስለማቅ ነው አረብ ሀገር ላይ አብሶ እኛ እንኳን በሰል ብለናል እና በሰል ያላላችሁ ከእድሜ ጋራ የሚሆን ነገር አለና በቃ ቀናችሁ ሁሉ ነው የሚበላሸው። የሆነ ከነጀሳችሁ የሆነ ነገር ካላችሁ ምናምን ስራ የማይሰራላችሁም የሆነ ነገር በቃ ውስጣችሁ ቅርቅር ይለዋል። እና ደስታችሁን ሰው ጋር አታስቀምጡ። እንደገና ደግሞ በጣም ስልክ አታብዙ፣ ስልክ አታብዙ። ማለት አንዴ በኢሞ፣ አንዴ በቴሌግራም፣ አንዴ በዛኛው ምናምን ከሰው ጋር አትጀናጀኑ። ጊዜ ማቃጠል ነው። የምሬ ነው የምላችሁ። እንደዚህ ከሰው ጋር ብዙ ስትጀናጀኑ የሰው ባህሪ የሁላችንም ጸባይ እንደ መልካችን ይለያያል እና የሁሉም ተጽዕኖ አለው። ግማሹን በመልክ ልትወዱት ትችላላችሁ፣ ግማሹን በአስተሳሰብ ልትወዱት ትችላላችሁ። እና ተረጋግታችሁ የመቀመጥ አቅም የላችሁም፣ አትረጋጉም። ሰው ደግሞ ማለት እዛም እዛም የሚል ሰው ጥሩ ህይወት ላይኖር ይችላል እና እንድትረጋጉ ሰው ያለበት ማለት ሰው እንዲረጋጋ ከፈለገ ከአምላኩ ጋር ነው መጣበቅ ያለበት እንጂ ከሰው ጋር መጣበቅ የለበትም። የሆነ ሰዓት ላይ ሁሉም ሊተዋችሁ ይችላል። አይደለም እንኳን አይደለም ፍቅረኛ ምናምን የምትሉት እንደዚህ ጠዋትና ማታ message እየላካቸው የምትጀናጀኑ ሰው እየተውና በህይወት ዘመናችሁ እናትም ትተዋለች፣ እናትም ትተዋለች። እናት ልጇን ትረሳ ይሆናል ደግሞም ትረሳለች ይላል መጽሐፍ ቅዱስና እኛንም አይረሳን እስከ ሽምግልና የሚሸከመን እግዚአብሔር ብቻ ነው። ሰው ተረጋግቶ ለመኖር ተደስቶ ለመኖር ያለበት ነገር ከእግዚአብሔር ጋር ያለው ግንኙነት ማሳመር ነው። ከዛ በተረፈ ደግሞ ሰው ደስተኛ እንዲሆን ከፈለገ ለሰው ልጅ መልካም ማሰብ። አንዳንድ አባባል አለ፣ የራሱ የራሱ አሮባት የሰው ታማስላለች ምናምን ይባላል እኛ ሀገር ማለት ነው። በጣም ብዙ ተረቶች ስላሉን ብዙ ተረቶች አሉን እና የራሱ አሮባት የሰው ታማስላለች ይላል እና በጣም ለሰው ደግ መሆንም ደግነትም ያጠፋል። በአግባቡ በመጠኑ ከሆነ ደግሞ ደግነት መልካም ነው። አሁን ለምሳሌ እኔ የለኝም፣ ለምሳሌ 200 ብር ኪሴ ውስጥ ይዤ እየሄድኩኝ አንዱ ወንድሜ ተርቦ ዳቦ ቢቸግረው ከዛ ከ200 ብሬ ላይ ዳቦ ብገዛለት እግዚአብሔር ለእኔ ሌላ ቦታ ምን እንዳዘጋጀ አላውቅም። ያን ብር እኮ በጣም ያስፈልገኛል፣ እፈልገው ይሆናል። ግን መልካም ስታደርጉ መልካምነት በዘራችሁበት ቦታ አትጠብቁትም። እግዚአብሔር የት እንደሚያሳጭዳችሁ ግን አታውቁም። እና በጣም ጥሩ ሕሊና ሊኖራችሁ ይገባል እንድትደሰቱ። ከኔ በላይ በቃ ለሌላ ሰው በዚህ በዚህ የታወቅን ነን። አረብ ሀገር ያለን ልጆች በዚህ በዚህ አንደኛ ነን። ያው ብዙ መልካም ሰዎች አሉ እንዳሉ ሆነው ማለት ነው። እና እዚህ ሀገር ልክ አረብ ሀገር ሴት ልጅ አረብ ሀገር ሰው አረብ ሀገር ሲመጣ ምን እንደሆነ ባላቅም ራሱ ማለት ነው በቃ ሀገር ተሸክሞ ነው የሚመጣው ወደዚህ ሀገር። እና እንኳን አይደለም ለራሳችሁ ቤተሰብ፣ በቃ እንኳን ለራሳችሁ ለምታውቁት ሰው ተውና ለሌላው ሰው በቃ ታስባላችሁ። እና ይሄ አንድ መልካምነት ነው። እና ሰው መልካም ነገር ማሰብ አለበት እንዲደሰት። አንደኛ ነገር ከእግዚአብሔር ጋር ያለው ግንኙነት ነው ደስተኛ የሚያደርገው። ማንኛውም ነገር ቢገጥማችሁ ከእግዚአብሔር ጋር ያላችሁ ግንኙነት ማለት አለ የምትጸልዩበት ጊዜ ላይመቸን ይችላል፣ ተንበርክከን መጸለይ ላይመቸን ይችላል። እና አለ ከእግዚአብሔር ጋር connect የምታደርጉበት ጊዜ አለ የምታወሩት። እና ከእግዚአብሔር ጋር ያላችሁ ጊዜ እግዚአብሔርን የምታስቡበት ነገር፣ የሆነ ነገር ሲበላሽ ለበጎ ነው ብላችሁ ካለፋችሁ እግዚአብሔር ከእናንተ ጋር አለ ማለት ነው። የሆነ ነገር ሲበላሽ ግን እኔ ለምን ምን አድርጌ ነው እንዴ እኔ በቃ ከልጅነት ጀምሮ እስካሁን እስከምደርስበት ጊዜ ከመከራ ውጭ ለእኔ የለም እንዴ የተሰጠኝ ምናምን ብለን እናማርራለን። እና የምናማርር ከሆነ ያው የሚያማርር ነገር ይጨመርልናል። በጸጋ የምንቀበል ከሆነ ደግሞ እግዚአብሔር ሌላ ነገር ይጨምርልናል። እና አንደኛ ከእግዚአብሔር ጋር ያለን ነገር፣ ሁለተኛ ለሰው መልካም ማሰብ፣ ቅንነት። ሁሌ አንዳንድ ጊዜ ሁልጊዜ የሆነ ሰው ሲያወራላችሁ በግራ ጆሯችሁ አትስሙ፣ በቅንነት ስሙ። አንዳንዴ ሆነ ብለን የምናጣምመው ነገር አለ። የሆነ ነገር ብትባሉ እንደዚህ ሊለኝ እኮ ፈልጎ ነው ትሉና ከዛም በኋላ ሰይጣን አውቆ ያችን ነገር ውስጣችሁ ውስጥ እየተነተነ ምናምን ክፉ ክፉ ነገር እንድታስቡ ያደርጋችኋል። እና ሁለተኛ መልካም ማድረግ ነው። ከዛ በኋላ ደግሞ ምንድነው ማለት በቃ ደስተኛ ለመሆን ሌላ ምን አለ? መልካም ነገር ከማድረግ ውጪ የለም። መልካም ከማሰብ ውጪ፣ ያላችሁን ነገር ለሰው ከማካፈል ውጪ ያለ ነገር የለም። ግን እንደዚህ ስላችሁ ደግሞ በጣም ደግ አትሁኑ። እውነቴን ነው። መጽሐፍ ቅዱስ በጣም ደግ አትሁን ትሞታለህ ይላል። እና አንዳንዴ የራሳችሁን አሳልፋችሁ በጣም ለሆነ ነገር የምትሰጡ ከሆነ የሆነ ሰዓት ላይ በህይወት ባትሞቱ እንኳን ህይወታችሁ ይሞታል። አሁን እዚህ በቃ ምንም አያረግብኝም ትሉና እኔ እኮ በጣም ነው የማምነው፣ እንደዚህ በጣም ከራሴ በላይ ነው የማምነው ትሉና ገንዘባችሁን 10 አመት፣ 8 አመት፣ 9 አመት ምናምን የሰራችሁበትን እሱ ጋር ነው የማስቀምጠው ብላችሁ ታስቀምጡ ታስቀምጡና ከዛም በኋላ ስትገቡ የለም። ያ መሞት አይደለ? ዳግም ያችን ጊዜ አታገኟትም። ገንዘቡን ልታገኙት ትችላላችሁ፣ ሰርታችሁ ልታመጡት ትችላላችሁ። በጣም እጥፍ ሰርታችሁ ማለት ነው። ግን እንደዛም ከሆነ ደግሞ ማወቅ ለራስ ነው፣ እንዳይጋጭባችሁ ማወቅ ለራስ ነው፣ በጥበብ ማለት ነው። ጥበብ ያስፈልጋል። የሰው ልጅ ሲኖር ማስተዋል ይጋርድሃል። ጥበብ ደግሞ ከክፉ ነገር ታስመልጠናለች። እና እንደዛ ነው የምላችሁ ውዶችዬ። ያው እየሳኩ እንግዲህ ጠዋት ነው የምቀርጸው። በጠዋት እግዚአብሔርን አመስግኜ ስራዬን ጽዳቴን ጨርሼ ፈገግ እያልኩኝ ለእናንተ ልቅረጽላችሁ ብዬ ነው። የደስታችሁን ቁልፍ ሰው ጋር አታስቀምጡ በፍጹም ማለት ነው። ብቻችሁንም ብትሆኑ መደሰት ግዴታ ነው አይደለም? እወዳችኋለሁ።